በነበረችበት በተአምራትና በድንቆችም በተሞላችበት ወቅት ብዙ ልጆች የነበሩትና በቤተሰቡም ላይ ቢንያም የተባለ አዲስ ልጅ የተጨመረለት ያዕቆብ የተባለ አንጋፋ እረኛ ነበር።
አንተ ብንያም ነህ። መልካም ልጅ ሆነህ ማደግ፣ ትልቅና ጠንካራ፣ በማንኛውም አጋጣሚም ወንድምህን ዮሴፍን መከተል አለብህ። ብንያም ታያለህ፣ ወንድምህ ዮሴፍ ሁል ጊዜ ያነባል፣ ሁል ጊዜ ያስባል። ዮሴፍ፣ ሌሎቹ ልጆች ስንዴ ለመሰብሰብ ይህን ያህል ምን እንዳዘገያቸው ገርሞኛል።
አንድ ነገር ተናገርክ አባቴ።
ወንድሞች ስራቸውን እየሰሩ እንደሆነ ብታያቸውስ?
እሺ አባቴ፣ ሄዳለሁ።
በላው።
ምን ያስቃችኋል? ምን እየሰራችሁ ነው?
ምን እያደረጋችሁ ነው?
ይህች ነገር የአባታችን ትንሿ ስለላ መሆኗ ነው።
ስንዴውን ከሰዓታት በፊት መሰብሰብ ነበረባችሁ።
አሁን ዘና እያልን ነው ዮሴፍ።
የመዝናናት ጊዜን እያሳለፍን ነው።
ይኸውላችሁ ይህንን ስራ መጨረስ አለብን።
እንጨርስ። ቀኑን ሙሉ በሜዳው ላይ ስንሰራ ጀርባችን ተሰብሯል።
እያደረግክ ያለው የመቆጣጠር ስራ ነው።
ዮሴፍ፣ በሜዳ ላይ ያለው ተግባር እጅግ ብልጠት የተሞላበት ነው። እርሱ ማንበብና መጻፍ ይችላል።
ይህ የኔ ጥፋት አይደለም። ማንበብና መጻፍ ያስተማረኝ አባቴ ነው።
ኧረ አንተ ከኛ የተሻልክ መሆንን እየነገርከን ነው።
እኔ እንደዚህ አላልኩም። እናንተንም ጥፋተኛ እያደረኩኝ አይደለም።
ታዲያ እጅህን ተዋሰና። ይኸው።
ትላንትና ምሽት ያየሁትን ህልም ብታውቁ ኖሮ እንደዚህ አብዝታችሁ አትስቁብኝም ነበር።
ኦ በላ ዮሴፍ፣ ምን ራእይ እንዳየህ ንገረና።
እኛ በእርሻ መካከል ነዶ ስናስር ነበር። በአጋጣሚ የኔ ነዶ ቀጥ ብላ ቆመች። የእናንተም ነዶ በዙሪያ ከበው እነሆ ለእኔ ነዶ ሰገዱ።
የእኛ ነዶዎች ለአንተ ነዶዎች ሰገዱ።
ህልሞቹ ምንድናቸው ብለህ ታስባለህ?
ይህ ምን ማለት እንደሆነ እኔ እነግራችኋለሁ። ዮሴፍ እኛ ለእሱ እንድንሰግድለት እየጠበቀ ነው።
ይህ ሰምቼ የማላውቀው አስቀያሚ ነገር ነው።
ከኛ የተሻለ እንደሆነ እያሰበ ነው። ዮሴፍን አንድ ትምህርት ልናስተምረው የሚያስፈልገን ይመስለኛል።
ዮሴፍ፣ ዮሴፍ፣ ዮሴፍ ተነስ።
አባቴ።
ምን እንደሰራሁልህ ተመልከት።
አባዬ፣ ይሄ ለኔ ነው?
አዎ፣ ለተወዳጁ ልጄ ስጦታ ነው።
ነገር ግን አባቴ ከመጠን በላይ ልዩ ነው። እንዲህ ያማረ ቀሚስ መልበስ ያለብህ አንተ ነህ።
ይህን የሰራሁት ለአንተ ነው ዮሴፍ። በኩራት ልበሰው።
ኦ ወንድሞቼ ለብሰውኛል ማለት ነው።
እነርሱ ይገባቸዋል። እንካ ውሰድና ለብሰህ ሞክረው። ልዑል እንድትመስል ያደርግሃል።
እኔ ሌላ ህልም አይቻለሁ አባዬ።
ከታላቆች መሃል ዮሴፍ አንዱ ሆነ። በገለጸው ምስጢር ምድረ ግብፅ ዳነ። ረሃብ ማስታገሻን እህል እንዲገዙ የያዕቆብ ልጆች ወደ ግብፅ ተጓዙ። በዮሴፍ ፊት ቆመው በፍርሃት ራዱ።
ኦ ህልሙን ንገረኝ።
በሕልም እንደታየው ለክብሩ ሰገዱ።
ሰዓቱ ሌሊት ነበር። ሰማይ ላይ 11 ከዋክብቶች ነበሩ። ፀሐይም ነበረች። ነገር ግን እንደ ጨለመ ቆየ። ከዋክብትም ፀሐይን ከበው ለእርሷ ሰገዱ።
ህልሞች ከእግዚአብሔር የተሰጡህ ናቸው ዮሴፍ። እንዴት እንደምትጠቀምባቸው ተጠንቀቅ።
እሺ አባዬ።
ወንድሞችህ በጎችን ለመጠበቅ ወደ ዶታይን ሄደዋል። ሄደህ በዓይነ ቁራኛ እንድትከታተላቸው እፈልጋለሁ። ለእርሱ ብንሰግድለት ምን ሊፈጠር ይችል ይሆን?
ቀኑን ሙሉ በጣም ሰርተናል። ስለዚህ እረፍት ያስፈልገናል።
እኔ ይህን በደንብ እደግፋለሁ። በዚያ ላይ በጣም ሙቀት ነው።
ምግብ እስካለ ድረስ እኔ ከዚህ አልነቃነቅም።
ታዲያ ፍየል እንረዳ፣ ለአባታችን ጠፍቶብን ነው፣ ብንፈልግም አላገኘነውም ብለን እነግረዋለን።
ጥሩ ሐሳብ ነው።
ይህንን እርሱት። ይልቁንስ ማን እየመጣ እንደሆነ ተመልከቱ። ህልም አላሚው ነው። ምን እንደለበሰ ተመልከቱት።
ቀሚስ ነው። እንደዚህ አይነት አይቼ አላውቅም።
እኛ ድሪቶ ለብሰናል፣ እሱ ግን እንደ ልዑል ለብሷል።
ይህ የመጨረሻ ደረጃ ነው።
የሆነ ትምህርት ልናስተምረው ይገባል።
ልብሱን እንግፈፈው። እንዲህ ማድረጋችን ችግራችንን ይፈታልናል።
ሐሳቡ ገብቶኛል። ቀሚሱን እንውሰድበት።
አዎ፣ ቀደን እናውልቅበት።
ያን ማድረጋችን ጸጥ እንዲል ጥሩ ትምህርት ያስተምረዋል።
ሰላም ይብዛላችሁ ወንድሞቼ። እንዴ ወንድሞቼ፣ በቃ እኔ ልሂድ።
ይህንን ቀሚስ የለበስከው በእኛ ለማሾፍ ነው?
ኧረ አይደለም።
ታዲያ ከየት አገኘኸው?
አባቴ ነው ለእኔ ሰራልኝ። እባካችሁን ልቀቁኝ ልሂድ።
ያዙት። ከእርሱ ላይ ገፈን እንውሰድበት።
ልቀቁኝ! አቁሙ! እባካችሁን እየለመንኳችሁ ነው። አቁሙ! እየጎዳችሁኝ ነው።
አባታችን በእኛ ላይ ለመለወጡ ብድር መመለሻ ነው።
ጉድጓድ ውስጥ እንጣለው። ያዙት።
አቁሙ! እባካችሁን! አይሆንም! አቁሙ! እባካችሁን!
አዎ እንጣለው።
ተመልሼ እስክመጣ ድረስ ጠብቁት።
ስሙኝ! እባካችሁን ልውጣ!
ለእስማኤላውያን ነጋዴዎች ብንሸጥላቸው 20 ብር ይሰጡናል።
እንሽጠው ማለት ነው።
20 ብር እጅግ በጣም ብዙ ገንዘብ ነው።
ሮቤል ግን ምን እንደሚል አላወቅንም።
ሮቤል እዚህ የለም።
አይሆንም። እናንተ ዮሴፍን ምን አጋጠመው? የታለ እኮ ነው የምላችሁ።
እዚህ የለም። ለእስማኤላውያን ሽጠነዋል።
ምን?
በ20 ብር ነው የሸጥነው።
መልሰን ማምጣት አለብን።
ዘገየ። እስማኤላውያን እኮ ርቀው ሄደዋል። ሮቤል፣
ታዲያ ለአባታችን ምን ብለን ልንነግረው ነው?
አንድ መላ እንፍጠር። ከፈለጋችሁ የምናርደውን ፍየል እኔ አዘጋጃለሁ። አባታችን፣ ወደ ቤታችን ስንመጣ ያገኘነውን ተመልከት። በደም የተጨማለቀ ቀሚስ አገኘን።
ይህ የዮሴፍ ቀሚስ ነው።
እንደዚህ ማለት አልነበረበትም።
በዶታይን እናንተን አላገኛችሁም?
አላገኘንም።
እኔ ግን ወደ እናንተ ልኬው ነበር።
እሱ ግን ፈጽሞ አልመጣም።
አውሬ በልቶት ይሆናል።
አዎ፣ ብዙ አራዊቶች አሉ።
እንግዲህ ከእርሱ የቀረው ይህ ብቻ ነው።
ይህ አይሆንም፣ በፍጹም ሊሆን አይችልም። ልጄ፣ ልጄ፣ ኦ ኦ።
ዮሴፍ የፈርዖን የዘበኞቹ አለቃ በሆነው በጲጢፋራ ባሪያ ሆኖ ተገዛ።
አመሰግናለሁ ዮሴፍ። ቤቴ በ10 ዓመት ውስጥ ለመጀመሪያ ጊዜ ስርዓት ያዘ።
ጌታዬ፣ በእኔ ስራ ስለረኩ እጅግ በጣም ደስ ብሎኛል።
ከእርካታም በላይ ሆኛለሁ ዮሴፍ። አንተ ከሌሎቹ ባሪያዎች የተሻልህ ነህ። ፈጥነህ ትረዳለህ፣ ማንበብና መጻፍም ትችላለህ።
ይህንን ያስተማረኝ አባቴ ነው።
ዮሴፍ፣ ፈቃድ ከሆነ እምነት ልጥልብሻለሁ። ከዚህ የበለጠ ኃላፊነት መሸከም የምትችል ይመስልሃል?
እንዴታ ጌታዬ!
እንግዲያስ የቤቴ ኃላፊ አድርጌሃለሁ።
እርስዎን ለማገልገል የተቻለኝን ሁሉ አደርጋለሁ ጌታዬ። እመቤቴ፣ ከእኔ ከባሪያው የሚፈልጉት ነገር ይኖር ይሆን?
አዎ፣ እኔ በግል ክፍሌ ውስጥ አንድ ረዳት እፈልጋለሁ።
በግል ክፍሎ?
አትፍራ። ከኔ ጋር ለመሆን ፈራህ እንዴ?
እኔ
ና እንሂድ።
እርስዎን ላገለግሎት እንዴት እችላለሁ እመቤቴ?
እስኪ ዘዴ ላስብ። ዮሴፍ፣ ለተወሰነ ጊዜ ዓይኔን ጥዬብህ ነበር። አንተም እንዲሁ ዓይንህን የጣልክብኝ ይመስለኛል። በእኔ ላይ ባለህ ምኞት አትፈር።
እኔ ወደ ስራ መመለስ ያለብኝ ይመስለኛል።
የሚያስጨንቅህ ባለቤቴ ነው አይደል? እርሱን ለስራ ልኬዋለሁ። በሄደበትም ይቆያል።
እኔ እርስዎን እቃወማለሁ ማለት አይደለም፣ ነገር ግን መሄድ አለብኝ።
ቆንጆ ሆኜ አላገኘኸኝም ዮሴፍ?
ቆንጆ ኖት።
ሳመኝ።
አልችልም። ጲጥፋራ እምነቱን ጥሎብኛል።
እርሱን የምታገለግል ከሆነ ለእኔ ማገልገል አለብህ። በእቅፎች አሳርፍና ሳመኝ። ይህን አዝዣለሁ ዮሴፍ።
እኔ አልችልም።
ማንኛውም ይሄንን እንዳደረግክ ለባለቤቴ እነግረዋለሁ። ወደ ወህኒ ቤትም ትወረወራለህ። የግብፅ ወህኒ ቤት ውስጥ ገብተህ ታውቃለህ ዮሴፍ?
እባክዎ ይህን አያድርጉ።
ከኔ ጋር የምትጣላ ከሆነ ትሸነፋለህ፣ እጅ ትሰጣለህ። ምንም ምርጫ እንደሌለህ አይታይህም? ለሰራው ስራ ዋጋ ትከፍልበታለህ።
የጲጢፋራ ሚስት እንዳስፈራራችው ወደ ወህኒ ቤት እንዲወረወር አደረገችው። ነገር ግን ዮሴፍ አርአያ ያለው እስረኛ ሆነ። መልካም ጸባዩም የእስረኞች አለቃ የመሆንን ስልጣን አስገኘለት።
ትናንት ሌሊት በሕልሜ የወይን ዛፍ በፊቴ ሆና አየሁ። በዛፊቱም ሶስት ሐረግ አለባት። እርሷም ቅጠልና አበባ ወጣች፣ ዘለላም አንጠለጠለች። የዘለላውን ፍሬ በሰለ። ፍሬውንም ወስጄ በፈርዖን ጽዋ ጨመርሁት።
ጽዋውንም ለፈርዖን እንዲጠጣ በእጁ ሰጠሁት። ህልሙ ምን ሊሆን ይችላል ብለህ ታስባለህ?
እኔ ምንም አልገባኝም።
ከታላቆች መሃል ዮሴፍ አንዱ ሆነ። በገለጸው ምስጢር ምድረ ግብፅ ዳነ። ረሃብ ማስታገሻን እህል እንዲገዙ የያዕቆብ ልጆች ወደ ግብፅ
ህልምህ ምን ማለት እንደሆነ እኔ ልነግርህ እችላለሁ።
አንተ ዕብራዊ፣ በእኛ ወሬ መሃል ማን ግባ አለ?
በዮሴፍ ፊት ቆመው በፍርሃት
ይቅርታ፣ የረዳኋችሁ መስሎኝ ስለነበረ ብቻ ነው።
ስማኝ፣ የህልሜ ፍቺ ምን እንደሆነ ንገረኝ።
እነዚህ የሶስቱ ሐረጎች ትርጓሜ 3 ቀኖችን ይወክላሉ። በ3 ቀን ውስጥ ምህረት ታገኛለህ። ለፈርዖን ጠጅ አሳላፊ በመሆንም ወደ ቀደመ ሹመትህ ትመለሳለህ።
ይህ ድንቅ ዜና ነው። እንዴት አድርጌ ብድርህን ልከፍል እችላለሁ?
ምናልባት አንድ ቀን ለእኔ ፈርዖን ምህረት እንዲሰጠኝ ትጠይቅልኛለህ።
አደርገዋለሁ። የተናገርከው እውነት ከሆነ ነፃነቴንም ካገኘው ስላንተ ጥሩ ምስክርነት እሰጣለሁ።
እኔም ትላንትና ሌሊት ህልም አይቼ ነበር። የኔንም ህልም ልትተረጉምልኝ ትችላለህ?
ቀጥላ ንገረኝ።
3 መሶብ ሙሉ ነጭ እንጀራ በራሴ ላይ ነበር። ፈርዖን ከሚበላው ከጋጋሪዎቹ ስራ ሁሉ ነበረበት። ወፎችም በራሴ ላይ ከመሶቡ ላይ እያነሱ ይበሉ ነበር።
በሕልሜ ያያቸው ሶስቱ መሶቦች 3 ቀን ናቸው። ነገር ግን ዜናው ጥሩ ባለመሆኑ እጅግ በጣም አዝናለሁ።
ግድ የለህም ንገረኝ።
በ3 ቀናት ውስጥ ከዚህ እስር ቤት ትወጣለህ። በፈርዖን ትእዛዝም በእንጨት ላይ ትሰቀላለህ።
እኔ አንተን አላምንህም። አንተ በውሸት ልታስፈራራኝ እየሞከርክ ነው። ረግሜሃለሁ። እሺ ዕብራዊ።
ዮሴፍ እንደተረጎመላቸው የጠጅ አሳላፊው ከእስር ተፈታ፣ የእንጀራ በዛዎቹም አለቃም ተሰቀለ። ነገር ግን የጠጅ አሳላፊው አለቃ ቃል ኪዳኑን ሳያስብ 2 ዓመታት አለፈ።
የወይን ጠጆት ይኸው ፈርዖን።
አሁን ምንም አልፈልግም። እንደተረበሽኩ ማየት አትችልም?
ችግሩ ምንድን ነው ጌታዬ?
ያየኋቸውን ሁለት ህልሞች ማንም ሊፈታልኝ አልቻለም። ማንም በግብፅ ውስጥ ያሉ ጠቢባን ነን ባዮች እንኳን አልቻሉ።
ጌታዬ፣ ከ2 ዓመት በፊት ወህኒ ውስጥ በነበርኩበት ጊዜ ህልምን የመፍታት ስጦታ ያለው አንድ ሰው አግኝቼ ነበር። ምናልባት እርሱ በነገሮች ላይ ብርሃንን ሊያበራ ይችላል። እንግዲህ እንዳታሳፍረኝ አንተ ዕብራዊ።
ይሄ የጠጅ አሳላፊ የተናገረው እውነት ነው? የተደበቀ ህልምን መተርጎም ትችላለህ?
አዎን ጌታዬ፣ አባቴ ከእግዚአብሔር የተሰጠኝ ስጦታ እንደሆነ ነግሮኛል።
ዛሬ የምታምነው አምላክ አብሮህ እንደሆነ ተስፋ አደርጋለሁ። ምክንያቱም አንተ ካስከፋኸኝ ከጠጅ አሳላፊ ጋር ወደ ወህኒ ትመለሳላችሁ። ቀሪ ሕይወታችሁንም በዚያ ታሳልፋላችሁ።
ህልሞትን ይንገሩኝ ጌታዬ ፈርዖን።
ፈርዖን ሲጨነቅ ሕልም ፈቺ አጥቶ ዮሴፍ ገለጠለት ከወህኒ ተጠርቶ። ወንድሞቹ ከፍተው መክረው ቢነሱበት ቀሚሱን ነው እንጂ ጸጋን አልገፈፉት። ታማኝ በመሆኑ
በናይል ወንዝ አጠገብ ብቻዬን ቆሜ ነበር። ካቸው እጅግ በጣም ያማረ ስጋቸው እጅግ የወፈረ ሰባት ላሞች ከወንዝ ወጡ።
ሞገስ አዳነ።
በውሃውም ዳር በመስኩ እንደተሰማሩ መልካቸው የከፋ ስጋቸውም የከሳ ሌሎች ሰባት ላሞች ከወንዙ ወጡ። ስጋቸው የከሳው ላሞች ስጋቸው በወፈረው ላሞች አጠገብ ቆሙ። የወፈሩትን ላሞችም ዋጧቸው፣ ሁሉንም በሏቸው። ሁለተኛም በአንድ ላይ የነበሩ ያማሩና የዳበሩ ሰባት እሸቶች ወጡ። ነገር ግን ያማሩትን እሸቶች እያደነቅኩ እያለ በፀሐይ የደረቁ የሰለቱ ሰባት እሸቶች ወጥተው ያማሩትንና የዳበሩትን እሸቶች ዋጧቸው።
ፈርዖን፣ ሁለቱም ህልሞች አንድ ናቸው። እግዚአብሔር አምላክ የሚያደርገውን ታምር እያሳየሁት ነው። ሰባቱ የወፈሩ ላሞችና ሰባቱ የዳበሩ እሸቶች ማለት ሰባት የጥጋብ ዓመታት ናቸው። ሰባቱ የከሱ ላሞችና ሰባቱ የደረቁ እሸቶች ደግሞ ሰባት አስከፊ የረሃብ ዓመታት ናቸው።
ታዲያ ለዚህ ምን ማድረግ አለብን?
ጌታዬ ፈርዖን፣ አሁን ምግብ የሚሆን እህል መሰብሰብ ይጠበቅብዎታል። ከደረሰው እህል ላይ በመሰብሰብ ለሰባቱ የረሃብ ዓመታት መዘጋጀትም ያስፈልጋል።
ልክ ነው። ምን መደረግ እንዳለበት ገባኝ። ከዛሬ ጀምሮ ዮሴፍ፣ ምግብ የመሰብሰቡ ኃላፊነት በአንተ ላይ ተጥሏል።
እኔ ግርማዊነቶ?
አዎ፣ አንተ በግብፅ ምድር ላይ እጅግ ጠቢብ ሰው እንደሆንክ በሙሉ ልቤ አምኛለሁ። ጣትህን ስጠኝ ዮሴፍ። ይህ ምልክት የግብፅ ከፍተኛ ገዢ መሆንህን የሚያመለክት አዲስ ሹመት ነው። ከኔ ቀጥለህ በመላው ግብፅ እጅግ ከፍተኛው ስልጣን ያለ ሰው ትሆናለህ።
እኔ ክብር አገኘሁ ጌታዬ?
ፍቅር በዝቶልኝ ከፍ
ለ7 ዓመታት ዮሴፍ በግብፅ ምድር ሁሉ እህል እየሰበሰበ አለፈ።
በእግዚአብሔር ፈቃድ የክብርን ጥግ አየሁ። አምላኬ ተመስገን የወደድከኝ ጌታ፣ እኔን መርጠኸኛል ልፈታ፣ ሕልሞች ይፈታሉ በእኔ
በኋላም ረሃብ ጸና። ነገር ግን ለዮሴፍ ምስጋና ይድረሰውና ግብፅ ተዘጋጅታ ነበር። የከነዓን ሕዝብ ግን ተራበ።
ወደ ግብፅ ውረዱና ለመንደራችን ስንዴ ግዙ።
ዓለም፣ ጸጋ ስለቸረኝ አምላክ በእውነት፣ ፍቅር በዝቶልኝ ከፍ ብዬ ተገኘ፣ በእግዚአብሔር ፈቃድ የክብርን ጥግ አየሁ።
በሕይወት ለመኖር ያለን ብቸኛ ተስፋ እርሱ ብቻ ነው። ብንያም ከኔ ጋር ይቆያል።
ከመንገዴ ዞር በሉ። እነዚህን ሰዎች ካሁን ቀደም የማውቃቸው ይመስለኛል። እንዴት ሆኖ ሊሆን ይችላል? ከዓመታት በፊት የተወኝ ወንድሞቼ ናቸው። እናንተ እንግዶች ናችሁ። ግብፅ ውስጥ ደግሞ ምን ትሰራላችሁ?
እህል ለመግዛት ነው የመጣነው ጌታዬ።
ህዝባችን እየተራበ ነው።
ሰላዮች አለመሆናችሁን እንዴት ላውቅ እችላለሁ?
እኛ ሰላዮች አይደለንም፣ እምልልሃለሁ። እኛ ታማኝ ሰዎች ነን።
እውነት እንደሆንን እንዴት እናረጋግጥልህ?
ሌሎች ወንድሞች ይኖሯችኋል?
ትንሹ ወንድማችን ከኛ ጋር አልመጣም።
ከእናንተ አንዳችሁ ወደ ቤታችሁ ሂዱና ይህንን ትንሹን ወንድማችሁን ይዛችሁልኝ ተመለሱ።
ነገር ግን ጌታዬ፣ አባታችን ፈጽሞ ወደዚህ እንዲመጣ አይፈቅድም።
ሌላ መፍትሄ ይፈለግልን እባክዎ።
ጠባቂዎች፣ እነዚህን ሰላዮች እስር ቤት ወስዳችሁ እንድታስሩልኝ እፈልጋለሁ።
እኛ ሰላዮች አይደለንም።
በዚህ ወህኒ ቤት ምን ያህል ጊዜ ነው የምንቆየው? ከገዢው አንድም ቃል ሳንሰማ 3 ቀን አሳለፍን።
እርሱ እንደጠየቀን ቢንያምን ወደ ግብጽ ማምጣት አለብን። ከዚህ መውጫችን እርሱ ብቻ ነው።
አባታችን አይፈቅድልንማ።
እዚህ ልንሆን እንችላለን እኮ እስከ መጨረሻው።
እኛ ላይ ይህ የሚሆነው ለምንድን ነው?
ለምን እንደሆነ እነግራችኋለሁ። በዮሴፍ ላይ በሰራነው ስራ እየተቀጣን።
ዮሴፍን ከዚህ ጋር ምን አገናኘው?
ዮሴፍን ባሪያ አድርጋችሁ ስትሸጡት ምን እያሰባችሁ ነበር? የአባታችንን ልብ በመስበር እግዚአብሔር በእኛ ላይ እንዲቆጣ አድርገናል።
ሮቤል ትክክል ነው። በዮሴፍ ላይ በጣም ጨክነንበታል። በወቅቱ ሕሊናችንን አጥተን ነበር።
እጣፋንታችን ይህ ከሆነ እስር ቤት መበስበሳችን ነው። በራሳችን ላይ ያመጣነው ጣጣ ነው።
በጣም አስቤበት ሁለተኛ እድል ልሰጣችሁ ፈቃደኛ ሆኛለሁ። እናም ከአባታችሁ ጋር ያለውን ትንሹን ወንድማችሁን ካመጣችሁልኝ በነፃ ለቃችኋለሁ።
እንደ ፈቃዶ እናደርጋለን ጌታዬ።
እስኪ አንተ ስምህን ንገረኝ።
እኔ ስምዖን።
አንተ እዚህ ትቆያለህ። ሌሎቹ ሄደው ትንሹን ወንድማቸውን ይዘው ይምጡ። አቁማዳቸውን በእህል ሙሉላቸው፣ ብራቸውንም መልሱላቸው።
ታዛዥ ነኝ ጌታዬ።
አባታችን ወደ ግብጽ ቢንያምን ይዘን መሄድ አለብን። ብቸኛው ተስፋችን እርሱ ነው።
እረ ተመልከት፣ አንድ ሰው ብራችን መለሰልን።
እርግጠኛ ነህ?
አዎ። እግዚአብሔር ያደረገልን ምንድን ነው?
ሁሉም ነገር እኔን የሚፈታተነኝ ለምንድን ነው?
አባታችን ለቢንያም ኃላፊነቱን እኔ እወስዳለሁ። እርሱን በደህና ላንተ ካልመለስንልህ የኔን ሁለቱ ልጆች መውሰድ ትችላለህ።
አይሆንም። በብንያም ላይ ምንም ነገር አልሞክርም። አስቀድሜ ልጅ ዮሴፍን አጥቻለሁ።
ሐሳቡን ማስቀየር አለብን፣ ያለበለዚያ ስምዖንን ማጣታችን ነው።
አባታችን ወደ ግብጽ ቢንያምን ይዘን መሄድ አለብን። ብቸኛው ተስፋችን እርሱ ነው።
ምስኪኑን ስምዖንን አስበው።
ግብጽም ታስፈልገናለች። የምግብ ምንጫችንም እርሷ ብቻ ናት።
ይሁና፣ ነገር ግን አንድ ነገር እንድታደርጉ እፈልጋለሁ። ከጥሬዎቻችንና ከዘይታችን ቋጥራችሁ ያዙ። ለግብፅም ገዢ እንደ ስጦታ አበርክቱለት። ይህ ደግሞ እጥፍ ገንዘብ ነው። ዋናውን ብር መልሳችሁ ስጡ። ከዚያም ለሌላ ተጨማሪ እህል ክፈሉ። በብንያም ላይ ምንም ነገር እንዲደርስበት አትፍቀዱ። ያለበለዚያ በታላቅ ሐዘን እሞታለሁ።
ወንድማማቾቹ ወደ ግብጽ ሲመለሱ ዮሴፍ ታላቅ በዓል አዘጋጀ።
መግባት ትችላላችሁ።
እባክህ ቆይ። ወደ ቤታችን ስንመለስ አንድ ሰው እኛ ሳናውቅ በሚስጥር ብራችንን መልሶልን አገኘ ነው። ሰርቃችሁ ነው ብለህ ልታስብ ትችላለህ። ነገር ግን እውነቴን ነው የምልህ፣ አልሰረቅንም። እባክህ ውሰደው።
ምንም የሚያስጨንቃችሁ ምክንያት የለም። ገንዘባችሁን የመለሰላችሁ የሀገሪቱ ገዢ ነው። አሁን ወደ በዓሉ ግቡ። ይህ በዓል ለእናንተ ክብር የተዘጋጀ ነው።
መጣችሁልኝ ወንድሞቼ።
ስምዖን፣ አንተ ደህና ነህ?
ሁላችሁም ጥሩ እንክብካቤ እንደተደረገላችሁ ተስፋ አደርጋለሁ።
አዎ ጌታዬ፣ በጣም እናመሰግናለን።
ስለ አባታችሁ ንገሩኝ እስኪ። እስካሁን በሕይወት አለ?
አለ፣ ደህና ነው ጌታዬ። ለእርሱ ያለውን አክብሮት ለመግለጽ እነዚህን ስጦታዎች ልኮልዎታል።
ይሄ ትንሹ ወንድማችሁ መሆኑ ነው?
አዎ እርሱ ነው።
እግዚአብሔር መልካም ይሁንልህ የኔ ልጅ። ደህና፣ አንድ የምፈጽመው ተግባር አለኝ። ይቅርታ አድርጉልኝ።
ምንድነው ችግሩ ባለቤቴ?
ወንድሞቼ ናቸው።
ማንነትን ለእነርሱ የምትነግርበት ጊዜ አሁን ሊሆን ይችላል።
አሁን አይደለም፣ በጊዜው አደርገዋለሁ። ከነዚህ ሁሉ ዓመታት በኋላ እነርሱን ማየቴ ግራ አጋብቶኛል።
ለሰሩት ስራ ይቅር ብለሃቸዋል?
አዎ፣ እንጃ ይመስለኛል። ምግብ አቅርቡላቸው እንጂ ምን ነካችሁ? መሸከም የቻሉትን ያህል በከረጢታቸው ውስጥ እህል እንድትሞሉላቸው እፈልጋለሁ። ብራቸውንም መልሱላቸው። ከዚያም የኔን ብር ወስዳችሁ በዚህ ቢንያም በተባለው በትንሹ ወንድማቸው ከረጢት ውስጥ እንድታስቀምጡት ይሁን።
እሺ ጌታዬ።
ተመልከቱ፣ ከኛ በኋላ የሚመጣው የገዢው ጠባቂ ነው።
አሁን ደግሞ እኛ ምን አደረግን?
ከመካከላችሁ የአዛዣችንን የብር ጽዋ የሰረቀ አለ።
እኛ አይደለንም።
የጌታችንን ትህትና ከእርሱ በመስረቅ ለምን እንከሰሳለን?
እናንተ ንጹህ ከሆናችሁ በከረጢታችሁ ውስጥ ያለውን አሳዩኝ።
ከረጢታችንን መፈተሽ ትችላለህ።
ይኸዋ።
ቢንያም፣ ጽዋውን የወሰድከው አንተ ነህ?
ይሄ ጥሩ እንዳልሆነ አውቃለሁ። በእውነት እምልልሃለሁ፣ እኔ አልወሰድኩም።
የተገኘው ግን ያንተ ከረጢት ውስጥ ነው።
እኔ ግን አልወሰድኩም።
ስለዚህ ጉዳይ ምን እንደሚወስኑ ለገዢው እንተውላቸው።
እናንተን እኮ ነው ይህንን ሁሉ አድርጌላችሁ ሳበቃ የውለታዬን ምላሽ የምትከፍሉ በዚህ መልኩ ነው።
ጌታዬ፣ ምን ማለት እንዳለብኝ አላውቅም። ከዚህ በኋላ ምን ማድረግ እንችላለን?
ሌባው ብንያም ስለሆነ እርሱ እዚህ በእኔ ዘንድ ታስሮ የኔ ባሪያ ሆኖ ይቆያል። ከዚህ በተረፈ ግን የቀራችሁት ወደ መጣችሁበት መሄድ ትችላላችሁ።
ጌታዬ፣ ልለምኖት፣ ቢንያምን ከኛ ይውሰዱ።
የአባታችንን ልብ ይሰብረዋል።
በምን አይነት መስፈርት ንገረኝ እስኪ። ለሌባ እንዴት ምህረት ላደርግ እችላለሁ?
እርስዎን ለማስደሰት የተቻለንን አድርገናል። አዎ ብሩን መልሰናል። ቢንያምንም ለእርሱ አምጥተናል።
ሕፃኑ ልጅ ለአባታችን ህልውና ነው። ቢንያምንም ካጣ ይሞታል። ምህረት እንዲያደርግልን እለምኖታለሁ።
ሁላችሁም ከዚህ ሂዱልኝ። ተነሱ፣ ጥፉ ከፊቴ ነው የምላችሁ። ከዚህ በላይ መታገስ አልችልም። እኔን አላወቃችሁኝም ማለት ነው ወንድሞቼ?
አላወቃችሁኝም? ማን ነዎት?
እኔ ዮሴፍ ነኝ።
ዮሴፍ? ሊሆን አይችልም።
ነገር ግን እውነት ነው። እኔ የሸጣችሁኝ ወንድማችሁ ነኝ። ኦ ብንያም፣ ለመጨረሻ ባየሁ ጊዜ ገና ሕፃን ነበር።
አንተ ግን የግብፅ ከፍተኛ ገዢ ነህ። እንደ ባሪያ የሸጥነው ወንድማችን እንዴት ልትሆን ትችላለህ?
የተደበቁ የህልም ትርጉሞችን መረዳት እችላለሁ። ረሃቡን ስለተነበይኩና ግብፅን እንድትዘጋጅ ስላደረኩ ፈርዖን ከፍተኛ ገዢ አድርጎ ሾመኝ።
የሆነው ሁሉ የተከናወነው በእግዚአብሔር እቅድ ነበር።
ሂዱና ለአባታችሁ ዜናውን ንገሩት። እርሱንና ቤተሰቡንም ሁሉ እዚህ ከኔ ጋር እንዲኖሩ አምጧቸው።
ወንድማማቾቹ በርካታ ስጦታዎችን ይዘው ወደ ቤታቸው ተመለሱ።
አባታችን፣ ሊታመን የማይችል ወሬ ይዘን ተመልሰናል።
ብንያም ከእናንተ ጋር ነው?
መጥቻለሁ አባቴ።
እስኪ ልመልከትህ።
ይሄው አለሁ አባቴ።
እሺ፣ መልካሙ ዜና ምንድን ነው?
ዮሴፍ በሕይወት አለ።
ምን? ይህ የማይታመን ነው።
እውነት ነው አባዬ፣ በሕይወት ብቻ አይደለም ያለው፣ የግብፅም ገዢ ነው።
ገዢ?
የግብፅን ምድር ከረሃብ ያዳነው ዮሴፍ ነበር።
ሁላችንም ወደ ግብፅ እንድንመጣና ከእርሱ ጋር እንድንኖር ይፈልጋል። ተአምር ነው አባታችን።
እንደውም ዮሴፍ የላከልን ስጦታና ተመልከት።
ይህ ከዮሴፍ የተላከ ነው። ልጄ ዮሴፍ በሕይወት አለ። ሞቶ ነበር፣ አሁን ግን በሕይወት አለ። በሕይወት አለ። ልጄ ዮሴፍ በሕይወት አለ።
ለዚህ ጉዞ እጅግ በጣም ጣፋጭ ምግብና የተሻለ ዕቃ ተዘጋጅቶ ማየት ስለምፈልግ ቶሎ ብላችሁ አዘጋጁ።
ታዛዥ ነኝ ጌታዬ።
ልጄ ወዳጄ ያዕቆብ እስራኤል ሆይ።
አቤት፣ የጠራኝ ማን ነው?
እኔ እግዚአብሔር የአያትህ የአብርሃምና የአባትህ የይስሐቅ አምላክ ነኝ። ያዕቆብ፣ ልጆችህን አትጠራጥራቸው። ዮሴፍ በግብፅ እየጠበቀ ነው። ከእርሱ ጋር ዳግመኛ ወደምትገናኝበት ወደ ጌሴም ሂድ። በዚያ ሕዝብህን ታላቅ የእስራኤል ሕዝብ አደርገዋለሁ። አንድ ቀንም ወደ ቦታ ትመለሳለህ። ስለዚህ አሁን ወደዚያ ሂድና ቀሪ ዘመኖችን በሰላም ኑር።